ሰላም፣ እንዴት ናችሁ? ይህ ሴማ ኢንተርቴንመንት ነው። የተለያዩ አዝናኝ፣ አስተማሪ እንዲሁም አስቂኝ የሆኑ የፍቅር ታሪኮችንን፣ ትረካዎችንና ድርሰቶችን በዚህ YouTube channel አቀርብላችኋለሁ። ሁልጊዜም አብራችሁኝ ቆዩ። Like፣ share እና subscribe በማድረግ አግዙኝ። አመሰግናለሁ።
ንፋስ ወዴት ነህ ቢሉት ማርና ወተት ወዳለበት ከአሌክስ አብርሃም፣ ዶክተር አሸብርና ሌሎችም። እማማ ረጋሽ ቤት ሩጫ ልናይ ተሰባስበናል። ልጃቸው ከውጭ ሀገር ትልቅ ቴሌቪዥን ስላመጣችላቸው በዛቸው ቴሌቪዥን ማየት የሩጫ ጥም ይቆርጣል። መቼስ ቴሌቪዥኑን ግድግዳ በሉት። የእማማ ረጋሽ ቤት ከሶስት ግድግዳና ከአንድ ቴሌቪዥን ነው የተዋቀረው ቢባል ማጋነን አይሆንም። ባለቤታቸው አቶ ፋንታው ነፍሳቸውን ይመራቸውና ዜና ለማየት በየቀበሌው እንደዞሩ ይሄን ዓለም ሳያዩ ሞቱ፣ ሳያልፍላቸው ሞቱ። ቁጭ ብለው ቴሌቪዥን በማያ ጊዜያቸው ሞቱ ይላል ጎረቤቱ። ጀመረ ሩጫው። ገንዘቤ ዲባባ፣ አበባ አረጋዊ ቴሌቪዥኑ ላይ እየሞሉ ደግሞ ራቅ እያሉ፣ እኛም ገንዘብ ገንዘብዬ ገንዘባችን ሩጫ አሳያቸው አይዞሽ እያልን ያው አበባ አረጋዊት ፈትለክ ብላ ወርቁን ወሰደችው። ያውም የስዊድን ማሊያ ለብሳ በስዊድን ባንዲራ ተውባ። ብዙዎቻችን ቀዝቀዝ ስንል እማማ ወላላ እልል እሰይ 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 አሉ። ጎረቤታችን ናቸው። እንዴ ለስዊድን እኮ ነው የሮጠችው ብንላቸው ይሁና ልጃችን ናት አሉ። እማማ ረጋሽ ታዲያ አይ ወላዬ አሁንስ እማማ ጽጌን መሰልሽኝ አሉ። ስለ እማማ ጽጌ ለመስማት ጆሮአችን ቆመ። ማናቸው እማማ ጽጌ? እማማ ረጋሽ ስለነሷት ሴት ታሪክ ነገሩ። በድሮ ጊዜ የኛ ሰፈር እቺ አሁን ጋሽ ቁባይ ገፋ አድርገው ያጠሯት ቦታ ላይ አንዲት የእማማ ጽጌ ድንጋይ የምትባል ጥቁር ድንጋይ ነበረች። አጠገቧ ደግሞ የላስቲክ ቤት። አሁንም አጥሩ ውስጥ ድንጋይ አለ። ታሪክን ቢያጥሩት ያው አጥር ውስጥም ሆኖ ቢሆን ይጮሃል። እማማ ጽጌ አንዲት ልጅ ነበረቻቸው። መቼስ ቁንጅናው አይወራም። መልአክ መልአክ ቢሏት አንዲት ልጃቸው ናት። አባቷ አይታወቁም። እቺው ባልቴት እናት እዚችው ድንጋይ ላይ ተቀምጠው ድንችም ቲማቲምም እየቸረቸሩ አሳደጓት። በኋላም ህመሙ እርጅናውም ሲጫጫናቸው ግማሽ ችርቸራ ግማሽ ልመና በሆነ ህይወት ይውተረተሩ ጀመር። መቼስ ልጅቱ መንገድ ዳር የኖረች ልዕልት መሰል። የመንደሩ ሴቶች ጠርሙስ ሙሉ ቅባት ጨርሰው ያማረ ልብስ ለብሰው ትኩስ በልተው ጠብ ያላላቸው መልክ እዚች መንገድ ዳር ላስቲክ ከላ በምጽዋት የምትኖር ልጅ ላይ ፈሰሰ። ጸጉሯ ተዘናፈ፣ ዳሌዋ ሞላ። ወንዱ ሁሉ አይኑ ይቀላወጣት ጀመር። አንድ ምሽት እማማ ጽጌ አሉ። መንደርተኛ ወደ ላስቲኳ ቤታቸው ተሰበሰበ። ልጅቷ የለችም፣ ጠፋች። መንደርተኛው እማማ ጽጌ ጋር በመሆን ሳምንት ሁሉ ፈለገ፣ የለችም። ቆንጆዋ ባልቴት እናቷን ትታ ምጥ ትግባ ስምጥ እልም ድርግም አለች። ጎረቤቱ ተስፋ ቆርጦ ወደ የራሱ ጉዳይ ቢመለስም ምስኪኗ ባልቴት ግን ከዛሽ ቀን ጨምሮ ለ11 ዓመታት ታየች በተባለችበት ተንከራተቱ። ኢትዮጵያ ውስጥ የቀራቸው ከተማ የተረፋቸው መንደር የለም። በየደረሱበት የዕለት ጉርሳቸውን እየለመኑ ጽንፍ የለሽ በሆነ የእናት ፍቅር ልጃቸውን ፈለጉ። በ11ኛው ዓመት ልጃቸው ውጭ ሀገር ኖሯ እንደተመለሰችና አንድ ባለጸጋ ልታገባ ሰርጉ እየተደገሰ መሆኑን ከሁነኛ ሰው ሰሙ። አይ ልጄ ፈልጋ አታይ ነው አሉና ወደ አዲስ አበባ ቀኑ። አዲስ አበባ እንደገቡ አንድ ጥግ ላይ ከያዟት ፌስታል ለክት ቀን ብለው ያስቀመጧትን ላለፉት 11 ዓመታት ለብሰውት የማያውቁትን ቀሚስ አውጥተው ለበሱ። ራሳቸውን አየት ተደረጉና እመቤት መሰልኩ አይደለም እንዴ ልጄን አላዋርዳት አሉና ፈገግ አሉ። ልጃቸው አለች ወደ ተባለበት ቤት ሳያርፉ ጉዞ ጀመሩ። ቤተ መንግስት የመሰለው ቤት በሁለት ዘበኞች ይጠበቃል። የልጄ ቤት አሉ በኩራት ፊት ለፊት ቆመው። ከዛም ጠጋ ሲሉ እግዜር ይስጥሽ አሉ አንዱ ዘበኛ። እማማ ጽጌ ይሄን ቃል ሺህ ጊዜ ሰምተውታል። የዛሬው ግን ለየት አለባቸው። ሳቅ ሳቅ አላቸው። ይሄ ጥበቃ ከደቂቃዎች በኋላ ጎንበስ ቀና ሲልላቸው ታያቸው። ልጄዋ እኔ እንኳን የመጣሁት ቢጥዬን ብዬ ነው። ቢጢ ማናት? ልጄ ናታ። እዚህ ቤት እንደምትኖር ነግረውኛል። እንደዛ የምትባል ሴት የለችም እዚህ ማማ። ጠጋሉትና ሙሽራይቱ ማን ነው ስሟ? እሜቴ ስማቸው ብሩክታዊት ነው። ግራ ተጋብተው ከግቢ በር እንደቆሙ ቢጣ ከሸበላ ባለቤቷ ጋር ውሃ በመሰለው መኪና ብቅ አለች። ራሷ ናት። እናትና ልጅ ፊት ለፊት ተፋጠጡ። እናት ችለው መቆም አልቻሉ። ጉልበታቸው ተብረከረከ። ቢጣዬ የኔ አበባ ብለው ወደ መኪናው በእንብርክክ ቀረቡ።
ልጅ ኮስተር አለች። የመኪናው መስታወት ዝቅ አደረገች። ጥቁር መነጽሯን ወደ ፀጉሯ ከፍ ራሷን መታ አድርጋ ውብ ፀጉሯን ወደ ጎን አለችውና ምንድን ነው አለች ፊቷን አጨፍግጋ። ቢጥዬ እናትሽ ስንከራተት ኖሬ ይኸው መጣሁልሽ። ሄድኩ አይባልም ሜዳ ላይ ጣል አድርገሽኝ ማን አላት ብለሽ ማነህ ወደዛው ሰዳት። የማንም ወፈፌ እየመጣ እኒ ዳኒ አለች ቢጣ መኪናውን ወደሚያሽከረክር ሰው ዞር ብላ። እኔ አትበሳጭ፣ አዲስ አበባ በእንደዚህ አይነት ፈጣጣ ሰዎች ነው የተሞላው። ነዳጁን ሰጠና ፈትለክ። እማማ ጽጌ ተንበርክከው ቀሩ። ራሳቸውን አይተው ልጄ እስክትረሳኝ ተጎሳቁያለሁ ማለት ነው አሉ። በልጃቸው አልፈረዱ። እስከ ሰርጉ ቀን ከግቢው ፊት ለፊት ባለች በረንዳ ላይ ዝናብና ፀሐይ እየተፈራረቀባቸው መኪና እንደ ልብስ እየቀያየረች ስትገባና ስትወጣ እየተመለከቱ በልጃቸው ምቾት ታላቅ ደረጃ ላይ መድረስ የራሳቸውን መከራ ረስተው ቆዩ። አንድ ቀን እናቴ ብላ እጇን እንደምትዘረጋላቸው ተስፋ በማድረግ ልጅ ያላየቻቸው እየመሰለች ስታልፍ ከቆየች ከአንድ ወር በላይ ሆነ። የሰርጉ ቀን እናቴያችን ቀሚስ ከፌስታላቸው አወጡና ለበሱ። የኖሩባትን በረንዳ ጠራረጉ። ፌስታላቸው ውስጥ ያስቀመጧትን ትንሽ ብልቃት አወጡና በረንዳው ላይ ባለ መስታወት አይኗቸውን ተኳሉ። ከሰዓት ሙሽራዋ በነጭ ቀሚስ ተውባ በክፍት መኪና ስትደርስ ጎረቤቱ ሰርገኛው ሲተራመስ መሀል መንገድ ላይ ከሰርጉ መኪና ፊት ለፊት እማማ ጽጌ እስክስታቸውን አወረዱት። ሰው ሁሉ እብድ መስለው ለአፍታ ትኩረቱን ወደ ባልቴቷ አዞረ። ከጫጫታው ሙዚቃ በላይ የገዘፈ ድምፅ ከባልቴቷ ወጣ። የተጨለፈ ልጄ ቢጣዬ መጣችም ሄደችም ደሟ ከደሜ ስጋዋ ከስጋ የተጨለፈ ልጄ ቢጣዬ ቿት እንኳን ደስ ያለሽ በሉኝ ሙሽራው ልጄን አደራ አሉና ፊታቸውን አዙረው ወደ በረንዳቸው ሄዱ። ከኋላቸው የእድምተኛው ሳቅና ፌዝ እየተከተላቸው ሌሊቱ ሲጨፈር ሲደለቅ ታድሮ ጠዋት ያደረው ሰርገኛ ሲወጣ የአዲስ አበባ ማዘጋጃ ቤት የአስክሬን ማንሻ መኪና ከሰርጉ ቤት ፊት ለፊት ካለ ሱቅ በረንዳ ላይ የአንዲት ባልቴትን ሬሳ ሲያነሳ ታየ። ሬሳው ከተነሳበት በረንዳ ንፋስ እየገፋ ወደ ሰርግ ቤት በር የወሰደው አንድ ጥቁርና ነጭ ፎቶ ዘበኛው እግር ስር ደረሰ። እናትና ልጅ የተነሱት ፎቶ ነበር። ወይ የሰው መመሳሰል! ልጅቱ ትዬን አትመስልም አለ ዘበኛው ለጓደኛው። ኤዲያ እሱን ጥላ ይሄን ያዝ ብሎ ከሰርጉ የተረፈ ቢራ ሰጠው። ዘበኛው ፎቶውን ጥሎ ወደ ቢራው ዞረ። ነፋስ ጥቁርና ነጩን ፎቶ ወደ ያልታወቀ ቦታ እየገፋ ወሰደው። እኛ ያሳደግናት በማር በወተት። የሰርግ ዘፈን ከግቢው ይሰማል። ቆጠራ ላይ ስለሆንን መግባት ክልክል ነው። ኮሚቴው ይህ የተከበረና የታፈረ ቤተሰብ ተዋርዷል፣ ተቃሏል። ሀገር ከመቃጠሏ በፊት አሁኑኑ ይህን ጉዳይ ጠርታችሁ ንገሩ አለ አባቴ እኔና እህቶቼን ሰብስቦ። ፊቱ ላይ የሚንቀለቀሉ ብስጭት አቤት ሲያስፈራ! አባባ እንዲህ ሲሆን አይቼው አላውቅም። ጉዳዩን ከሰማን በኋላ ወዲያው ኮሚቴ ተቋቋመ። የኮሚቴው አባላት አብርሃም ቅጽል ስም የለውም፣ ትልቅ ወንድም፣ የቤተሰቡ ብቸኛ ወንድ ልጅና የኮሚቴው ሰብሳቢ፣ ኖአሚን ቹቹ የቤተሰቡ የመጀመሪያ ልጅ ለእረፍት ከአሜሪካ የመጣች የኮሚቴው ጸሐፊ፣ ሮዛ ቢጢቃ የአብርሃም ታናሽ እህት የሁለተኛ ዓመት የዩኒቨርሲቲ ተማሪ ገንዘብ ያዥ፣ መቅደስ ባርቾ ያክስት ልጅ በአባቴ ጥሪ ለዚህ ጉዳይ ከናዝሬት የመጣች ሙዲያዥና አባል። ኮሚቴው በቀጥታ ተጠሪነቱ ለአባቴ ሲሆን የስራ ዘመኑም ይህ ጉዳይ እስኪጠራ ብቻ ይሆናል። ሀገር ሊያቃጥል የተፈከረበት ጉዳይ። አባቴ እሁድን የሚያሳልፈው በማንበብና በመጽሐፍ ነው። ሁልጊዜ የሚያነበው የደጃዝማች ወንዱ በቀለ የጦር ውሎ የሚል መጽሐፍ ሲሆን የሚጽፈው ደግሞ ማመልከቻ ለቀበሌ፣ ለክፍለ ከተማ፣ ለእድር፣ ለጡረታ ሚኒስቴር። አንድ ቀን ታዲያ ማመልከቻ ጻፈና ልክ ፊርማው ላይ ሲደርስ እስክሪፕቶ አቋረጠ። አብርሃም እስኪ እስክሪፕቶ አምጣ አለኝ እየተጣደፈ። ኧረ አልያዝኩም አባባ። ኤዲያ የተማረ ሰው እንዴት እስክሪፕቶ ከኪሱ ይጠፋል? ጠመንጃ የሌለው ወታደር ማለት ነው ብሎ ከተማረረ በኋላ ሕፃኗን እህቴን ራሴን አሞኝ ስል ነበር የአባባ ንዝንዝ አልተመቸኝም፣ ቢጡ እስክሪፕቶ አምጪልኝ አላት። እሺ ብላ አሻንጉሊቷን ለእኔ ያሳቅፋኝ ሮጠች። ፈጣን የኬጂ ተማሪ ነች። እሰይ የኔ አንበሳ ከአንተ ትሻላለች።
አለ ወደ እኔ እያየ። ቆይታ ቆይታ ተመለሰችና አባባ ቀይ እስክሪብቶ ነው። ይሁን ይሁን አላት ስስቅ ወደ እኔ በብስጭት እያየ። ቆይታ ቆይታ መጣች። ይኸው ያመጣችው እርሳስ ነበር። አይ ይሄ ምን ያደርግልኛል እስክሪብቶ ነው ያልኩሽ አለ። አሁንም እሱም ሳቁ መጥቶ ነበር። ከተሳሰብህ ተጠፋዋለህ ብዬ ነው። ላጲስ አለው አየኸው። ሂጂ ሀና መኝታ ቤት ፈልጊና አምጪ። አይ ቢጣዬ ፊርማ በላጲስ ቢጠፋ የብድር ሰነድ ላይ የፈረምነው ስንት ጉድ ፊርማ ባጠፋ ነውና ሀገር እፎይ ባለች። ቢጡ ወደ ሀና መኝታ ቤት ሮጠች። ሀና የ12ኛ ክፍል ተማሪ እህቴ ነች። ጨዋ ጎበዝ ተማሪ። አቤት አባባ ሲወዳት ሀና ትሙት ካላ በቃ። ቢጡ የሀናን ቦርሳ ተሸክማ መጣች። አልከፈተልኝም አባባ። አባባ ቀስ ብሎ ቦርሳውን ከፈተና እስክሪብቶ ፍለጋ ጀመረ። ድንገት ትንሽ ፓኬት ነገር እጁ ላይ ዱብ አለ። ወደ አይኑ ጠጋ አድርጎ አያት። ራቅ ቀረብ፣ እንደገና ራቅ። አሃ አብርሃም። አጠራሩ ከመጥበቁ የተነሳ ስሜ የሚሰበር እስኪመስለኝ። አቤት አባባ። ሂድ መነጽሬን አምጣልኝ ቶሎ በል አልኩ ግራ ገብቶኝ። መነጽሬን አምጣ እኮ ነው የምለው። ጩኸቱ አስበረገገኝ። አባባ መነጽርህን እኮ አድርገኸዋል አልኩት። እጁን ወደ አይኑ ልኮ መነጽሩ አይኑ ላይ መኖሩን አረጋገጠና አንቺ ወደ ውስጥ ግቢ አላት ቢጡን በቁጣ። እሺ ብላ ሮጠች። ይህ ምንድን ነው? እኔም ደነገጥኩ። የድንገተኛ የእርግዝና መከላከያ post pill። አባባ አውቆታል። እኔ እንጃ ምንድን ነው? ምን ጠይቀኛለህ? አንብበዋ አየት አድርጊ መድኃኒት ነው ያው ራሷን አሟት ምናምን ሊሆን ይችላል። ዝም በል እንካ ራሴን አመመኝ ስትል አልነበረም? እንካ ዋጠው የራስ ምታት ከሆነ ሂደቶችን እንጥራለን አለ በጩኸት። ሁሉም ተሰባሰቡ። ሀና የለችም ነበር፣ library ብላ ሄዳለች። አባባ አጭርና ታሪካዊ ንግግር አደረገ። የሁላችንም ልብ በሀዘን ተነክቶ ነበር። ይህን ሁሉ ሴት ሲያሳድግ የዚህ አይነት ውርደት ደርሶበት እንደማያውቅ፣ በተለይ ይህን ጉዳይ ልዩ የሚያደርገው መድኃኒቱ ትልቅ ተስፋ በሚጣልባትና በሚኮራባት ልጁ ሀና ቦርሳ ውስጥ በመገኘቱ መሆኑን በተጎዳ ድምፅ ከገለጸ በኋላ በጥብቅ የሀና መኝታ ቤት እንዲበረበር ትዕዛዝ ሰጠ። አብርሃም እህቶች ባሉበት ይህን ጉዳይ አንተ ራስህ እየመራህ መርምር፣ ባይልልህ ነው እንጂ ቤተሰብ መሪ ሞኛ ነበር ወይ ውርደት ብሎ ጠረጴዛውን ደቃ። እንደ ፍርድ ቤት መዶሻ የዕለቱ ስብሰባ መዝጊያ ተደርጎ ተወሰደ። የምርመራ ቡድኑ ከላይ በጠቀስኩት ኮሚቴ በመዋቀር አባቴ ደውሎ የጠራትን የአክስታችንን ልጅ በማካተት ወደ ሀና መኝታ ቤት ዘመተ። እናቴ የኮሚቴው አባል ልትሆን ብትጠየቅም የእናት አንጀት በማዘንም ይሁን በሌላ ምክንያት ሊያደላና የኮሚቴውን ስራ ታማኒነት ሊያሳጣው ይችላል በማለት ሳትካተት ቀረች። ኮሚቴው ገና ከጅምሩ ጸብ ጀምሮ ነበር። ምክንያቱም ደግሞ እኔ እንደ ቀልድ የወረወርኳት ጥያቄ ነበረች። ምናልባት ሀኒ ቦርሳ ውስጥ ከእናንተ አንደኛችሁ አስቀምጣችሁት ይሆን? ሁሉም ተንጫጩ። እንደምንም አረጋግቻቸው የህዝብና የመንግስት ኃላፊነት ስላለብኝ ስራችንን ቀጠልን። የሀኒ መኝታ ቤት ሲፈተሽ መሳቢያ ውስጥ ለቁጥር የሚያዳግቱ የወንድ ፎቶዎች ማግኘታችን አስደነገጠን። ጨዋዋ ሀኒ እየዞረች ፎቶ ማንሳት ጀምራ ይሆን? ሲቀጥል የባሰው መጣ። ወላ በጡት ማስያዣ ወላ ከወንዶች ጋር ብቻዋን ሐይቅ ዳርቻ ላይ። ቆይ አዲስ አበባ ሐይቅ አለ እንዴ? ታዲያ የት ሄዳ ተነስታ ነው? በጀልባ ታይታኒክኛ ፎቶ። ከቤት ወጥታ የማታውቅ ልጅ በምን ክንፍ በራ ሐይቅ ዳር ተገኘች? እረ ጉድ! ጭፈራ ቤት ማታ በ miniskirt፣ ሀና በ miniskirt፣ ሀና በ miniskirt አየናት ከሚሉኝ አንተን በ miniskirt አየነህ ቢሉኝ አምን ነበር። አይኔ ይሁን መነጽሬን አምጣ አለ አባባ። እውነቱን ነው። እረ መነጽሬን አምጡ አለ። እኛ ሳሎን ተቀምጠን ዘራፍ የነ ሉሲ የነ ምንትስ ልጆች የመይሳው ደም አባይን ገደብ ነው ስንል መኝታ ቤታችን የታሪክ ወግና ባህላችን ግድባችን ፈርሶ አገር ተጥለቅልቋል። ጎበዝ መነጽራችንን ስጡን። 11:30 ቤቷ የምትከተት ልጅ ጭፈራ ቤት። የሀና ላፕቶፕ ተከፈተ፣ ብልግና ተከፈተ ቢባል ይሻላል። የወሲብ ፊልም ከአፍ እስከ ገደፉ። በቃ አባባን ካሁኑ መሰናበት አለብን። ደም ግፊቱ ታላቅ ታሪካዊ አደራ የተጣለብኝ ሰው ባልሆን ኖሮ ባለቀስኩ ነበር። ግን ስራዬን ቀጠልኩ። የወንዶቹ ፎቶ እጅግ ከመብዛቱ የተነሳ ለሪፖርት እንዲመች ይቆጠር ብለን መቁጠር ጀመር። መኝታ ቤቱ በር ላይ ቆጠራ ላይ ስለሆንን መግባት ክልክል ነው ኮሚቴው የሚል ጽሑፍ ለጠፈ። ከፎቶዎቹ በኋላ ስማቸው ተጽፏል። 43 ዘሩ፣ 44 ሚኪ፣ 45 ፒተር ፈረንጅ ነው፣ የአክስቴ ልጅ ምራቋን ስትውጥ ጉሮሮዋ ሲንገረገጭ ሰማሁት። ፈረንጁን ያወጦቹ ነበር የምትመስለው። 45 ሸምሰዲን የሰፈራችን ባለሱቅ ደንበኛ ነው ትላለች ሀኒ። አይ ሀኒ፣ ለዚህ ምስኪን ቤተሰብ ላይ ቅኔ ስትዘርፍበት ነበር የኖረችው። ግድ የለም። 46 ሀውቹባን ቻይናዊ። ይቺ ልጅ ዓለም አቀፍ ስብሰባ ጠርታ ነበር እንዴ? We must call 911 immediately አለች ከእረፍት ከአሜሪካ የመጣችው ትልቋ እህታችን። ፊቷ በድንጋጤ አመድ መስሎ እንባዋ ባይኗ ሞልቶ ኮሚቴው በሳቅ ፍርስ። ከሳቂታ ኮሚቴ ጋር አብሬ በመስራቴ ኩራት ተሰማኝ። ቡጡ ስንስቅ ሰምታን በሩን አንኳኳችና አብልሽ ኮሚቴ ውስጥ አስገባኝ አለችኝ። ሳቅ ሁሉ ደስታ የሚመስላቸው ምስኪኖች ስንቱ ኮሚቴ ውስጥ ገብተው እንደቀለጡ ባወቀች። ቢጣ ተመልሽ ማንበብ ትችይ የለ የተለጠፈውን አታነቢም አልኳት። እየጮኸች ማንበብ ጀመረች። ቆጠራ ላይ ስለሆንን ብልሽ እኔም እኮ ቁጥር እስከ 100 እችላለሁ ልቁጠር። ስማኝ 1 2 3 4 5። የፈረንጁን ፎቶ አየሁ። የቢጣን እንግሊዘኛ ሳዳምጥ ተከበናል አልኩ ለራሴ። ምን አልክ አብልሽ? አልገባኝም። በ Amharic ልቁጠር? አንድ ሁለት ሶስት። ለምሳ ስንወጣ ቢጣ በሩ ስር እንቅልፍ ወስዷት በእንቅልፍ ልቧ ትቆጥራለች። 43 በአራት በአምስት። እንደገና ኮሚቴው በሳቅ ፍርስ። የራበ ኮሚቴ ሲስቅ ይደብራል። አበቃ።